ኩሽ ምንድነው? ምን ልትለን የመጣው ነው ወይስ ትናንት በጥፊ መታት እንዴት እኔንም ልትመታኝ ነው? አንድ ነገር ልንገርህ፣ ከአንተ በላይ እኔ በጣም እወዳታለሁ፣ አስብላታለሁ። እሺ ዝም ብለህ እዚህ መተህ ለማስመሰል አትሞክር።
ብትወዳት ኖሮ ከእሷ ጋር እየሆንክ አታስቀናት ነበር።
አንድ ነገር ልንገርህ፣ እኔ ሰላምን በጣም
እሺ፣ አሁን ምን ይሻላል? ምን ይሻላል? አሁን መፍትሄ እናውራ።
ምንድን ነው የሆነችው? ንገረኝ። አስደብርሃት ነበር አንተ?
ተረጋጋ፣ ተረጋጋ።
ተስፋ ልቤ ላይ መልክሽን እያየው፣ መንገዱን እያየው፣ አይኔም ባቢያቀርም ስጋት ቢሰማኝ ተስፋ ባንቺ አልቆርጥም።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ያው ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያለን ዛሬ ብቻዬን አይደለሁም የመጣሁት፣ ከቃልዬ ጋር ነው። እንግዲህ ቃልዬ እንዴት ነሽ? ተጠፋፋና ትላንት ከተፈጠረ በኋላ አልደወልሽልኝም። ለምን?
አይ አልተመቸኝም
አልተመቸሽም? ነው? አልተመቸኝም ምንም ማለት ተጀመረ ለኔ እንደዚህ ተጀመረ። ቃልዬ
አይ family case አጋጥሞኝ ነው።
እሺ እንደዛ ከሆነ አልጠይቅም። እና እንዴት ነሽ? Peace ነው? እስኪ ቤተሰቦቻችን ሰላም በያቸው።
ሰላም እንዴት ናችሁ? የጆሲ I mean የኛ family ዎች።
እቺን ነገር አስተካክይ አላልኩሽ?
እሺ እንዴት ናችሁልኝ? ለምንም
እንዴ እስከ ዛሬ አልለመድሽም? እንዴት ሰላም እንደሚባል እንዴት ምናምን አልለመድሽም?
አልለመድኩም።
ግን መልመድ አለብሽ። ለማንኛውም ውድ ቤተሰቦቻችን ሰሞኑን እየተፈጠረ ባለው ነገር ትላንት አይታችሁ ነበረ። እውነት ለመናገር እኔ ራሴን ነፃ ለማውጣት ብል እስከ ዛሬ ይሄን ያክል ጊዜ አልቆይም ነበር። መናገር ባለብኝ ሰዓት በሰዓቱ መናገር እችል ነበር። ግን የእሷን ጥፋት እኔ ልሸፍን፣ እኔ ልሰደብ፣ እኔ ዝቅ ልበል ብዬ ነበር እስካሁን ዝም ስል የነበረው። ቃልዬ ታውቂያለሽ ሁሉም ነገር እና ትላንት ግን ልጅቷ በቃ አንተ እንድትሰደብ፣ አንተ ከዚህ በላይ ዝቅ እንድትደረግ ባላደረግከው ነገር ምንም ነገር እንዲደርስብህ አልፈልግም ብላ ዲያን ያው እንደምታዩት ሲያስጨንቅ ነበረ በውስጥ። የምሬ ነው የምላችሁ፣ ምንድን ነው ንገረኝ ምናምን ሲል መታ ልጅቷ ለእናንተም ለእነሱ ማሳወቅ አለብኝ ብላ መታ ተናግራ ነበረ። በዛ ሰዓት አይታችኋል። ልጅቷን በጥፊ መቶ disrespect አድርጓት ነበር የሄደው። በጣም ነበረ ያናደደኝ፣ ግን ምንም ማድረግ አልቻልኩም። የምሬ ነው የምላችሁ፣ በጣም ነው ያናደደኝ። ግን ያው ብቻ ችግር የለውም። Anyway ግን እስከ ዛሬ የምችለውን ያክል አድርጌያለሁ። የምችለውን ያክል ማድረግ ያለብኝን ነገር አድርጌያለሁ። ልጅቷ እንዳትሰደብ፣ ልጅቷ እንዳትጠሏት የምችለውን አድርጌያለሁ። እኔም ከዚህ በላይ መቋቋም ስለማልችል ከዚህ በላይ ምንም ማድረግ አልችልም ለእሷ ማለት ነው። የምችለውን ያክል አድርጌያለሁኝ። Anyway ግን እርሱት እሱን ነገር በቃ እኔ አሁን ከዚህ በላይ ስለ እሷ ማውራትም አልፈልግም፣ እረስቼዋለሁ። እና ቃልዬ በቀደም surprise አድርግሻለሁ ብዬ ነበር ያቆምኩት።
ጥፊ ነው።
እሱ ነገርማ እኮ ማለት ነው ጥፊውን እኮ ዛሬም ይደገማል።
እኔ በቃኝ እሄዳለሁ።
አይ እውነት ለመናገር ዛሬ ላንቺ ለየት ያለ surprise ነው ያዘጋጀሁልሽ። የበቀደሙንም ቂስ እና ደግሞ ለበቀደሙ ይቅርታ መጠየቅ እፈልጋለሁ። ሳታውቂው ምን ሳትይ መተው ማንም እንደዛ ሲመታሽ በጣም ነበር የተናደድኩት። ስሜታዊ ሆና ነው እሷም። በእርግጥ በእሷ መፍረድም አልፈልግም። ስለዚህ ዛሬ surprise ኡን እሰጥሻለሁኝ።
ይሄ surprise
የምትጠብቂው ደስ የሚል ነገር ነው። የምር።
አሁንም ሌላ ጥፊ
ጥፊ አይደለም። የምር ላንቺ ያው በወደቅኩበት ሰዓት ማንም በሌለ ሰዓት አብረሽኝ የነበርሽ አንቺ ነበርሽ። ለዛ በጣም ስለማመሰግን ያው እንደ እህቴ ነው እያየሁሽ ያለሁትና በጣም አመሰግናለሁ። ስለዚህ ስጦታው ለአንቺ የሚገባ ነው። እንደ እህት ለእህት ለምትወጂው እህት በክፉ ቀን ለደረሰልሽ የሚገባ ስጦታ ነው። አመጣልሻለሁኝ። እዚህ ጠብቂኛለሽ።
ልጅቷ ጠፍታ አንተ እዚህ ቪዲዮ ትሰራለህ። ምንድን ነው? አልሰማሁም ነው?
አልሰማሁም። በእናትህ ምንድን ነው እያልከኝ ያለው?
ልጅቷ ጠፍታለች። አንተ ሰላም ነቻ።
ማን ነው የጠፋው?
አሁን እንደማታውቃት ነው። አላየሁም ቪዲዮውን።
የምን ቪዲዮ ነው የምታወራው? አልገባኝም።
አንድ ያልፋ አባት አንድ ያልፋ።
ለምንድን ነው የሚጠፋው? ምን ሆኖ ነው? መጀመሪያ የተፈጠረውን ነገር በስነ ስርዓት ለማስረዳት ሞክር።
ምን አልሰማሁም ነው?
Brother፣ ብሰማ እኮ በዚህ ልክ አንተ ጋር ልከራከር አልችልም። ገባህ አይደል? ምንድን ነው የተፈጠረው? ተረጋግተህ ለማውራት ሞክር።
ልጅቷ ጠፍታለች። ልጅቷ አንተ አያሳስብም እንዴ እሷ መጥፋት?
ለምንድን ነው የማያሳስበኝ?
ታዲያ
እንዴት ደርሰህ መተህ እንደዚህ ትለኛለህ ብዬ እኮ ነው፣ አልገባኝም። እንዴ ትላንት ቪዲዮ ስንሰራ ምናምን ምናምን አብረን ምናምን አብረን እንመጣለን ምናምን ስትል አልነበር እንዴ?
ሲጀመር ቪዲዮ ሰርታ ልጅቷ ጠፍታለች።
በምን ምክንያት?
በአንተ ነው ያ ምን ትሆናለህ?
እኔ ምን አደረኩኝ እንዴ? የሆነ ነገር ስትሆን እሷ በእኔ ምክንያት ምን ማለት ነው?
እንዲህ ከሴት ጋር ምናምን ለማስቀናት አይ የህፃን ልጅ mood አታራምድ በእናትህ።
Brother፣ እኔ ሲጀመር ለማስቀናት ያደረኩት ነገር አይደለም።
የህፃን ልጅ mood እያራመድክ ያለው ማን? ይኸውልህ ከሴት ጋር ለማስቀናት ምናምን ምናምን እንደዚህ ይባል ነገር የለም። በቃ
አባቴ የምታወራኝ ከሆነ ምንድን ነው የተፈጠረው? ና እስኪ ቆይ፣ ና እዚህ ጋር ቆምና በስነ ስርዓት አዋራኝ።
ምን አላውቅም።
ሲጀመር አንተ አንድ ነገር ልንገርህ፣ ስማ፣ ትላንት እንደዛ disrespect አድርገህ በጥፊ መታሃት ሄድክ።
አንተ ሲጀመር እንደማታውቅ እየሆንክ ነው።
እውነታውን አምነህ መቀበል አትፈልግም አይደል? እውነታውን አምነህ መቀበል እስካልፈለግክ ድረስ መተህ እኔንም ማግኘትም መበጥበጥም አትችልም።
እኔ አሁን አጋጣሚ እዚህ እንደሆንኩ ስለሰማሁ ነው የመጣሁት።
እኮ እሺ፣ ምንድን ነው ምን ልትለን የመጣው ነው ወይስ ትላንት ልጅቷን በጥፊ መታሃት እንደሄድክ እኔንም ልትመታኝ ነው?
ልጅቷ ጠፍታለች። አያሳስብም እንዴ አንተ? ቆይ የህፃን ልጅ mood አታራምድ ነው ልጅቷ ጠፍታለች፣ እናቷ ተጨንቃለች።
እኮ ምንድን ነው? እሺ ቆይ ምንድን ነው?
አናየዋም እንዴ?
መቼ ነው የጠፋችው?
ቪዲዮ ሰርታ ልጅቷ ጠፍታለች። የት እንዳለች አይታወቅም።
እኮ መቼ ነው የጠፋችው? መቼ ነው የጠፋችው?
በአንተ ምክንያት ነው። አይገባህም እንዴ? ቆይ አንተ
እሺ እኔ ምን አደረግኩ?
በአንተ ምክንያት ነው።
አንተ ምንድን ነው በጣም እንደ ተቆርቋሪ እየሆንክ ነው። ገብቶሃል? ስም አንድ ነገር ልንገርህ፣
እንደ አሳቢ እንዳትመስል። ባለፈውም ያወራውን ሰምቻለሁ።
አንድ ነገር ልንገርህ፣ ከአንተ በላይ እኔ በጣም እወዳታለሁ፣ አስብላታለሁ። እሺ ዝም ብለህ እዚህ መተህ ለማስመሰል አትሞክር።
ብትወዳት ኖሮ ከእሷ ጋር እየሆንክ አታስቀናት ነበር ልጅቷን።
ምን ማለት ነው ከእሷ ጋር እየሆንክ ማለት?
ከእሷ ጋር እንደ ፍቅረኛ እየሆናችሁ አታስቀናት ነበር።
ሲጀመር እኮ እኔ እና እሱ ምንም ነገር እኮ የለንም። እዛ ጋር ወድቆ ሳየው ወንድም አለኝ፣ አዳምጠኛ፣ ወንድም አለኝ።
ለዛ ነው couple couple
ስለዚህ በዛ ሰዓት ማለፍ አልቻልኩም።
ትሰማታለህ ወይስ?
ሰው ከጎኑ ሆንኩኝ በዛ ሰዓት ገባ። ስለዚህ ሌላ ምንም ነገር የለም።
አየህ አይደለ? እውነታው ይሄ ነው። አንድ ነገር ልንገርህ፣ አይደለም እኮ ስማኝ
እና ይሄ እኮ ለእኔ አይደለም መናገር ያለብህ፣ ለእሷ መናገር ያለብህ። ገብቶሃል?
መጀመሪያ ተረጋግተህ አዳምጠን። ምን ሆነህ ነው?
እንዴ እኔ ነገርኩህ እኮ ከእሷ ጋር እኔ እሷ ህይወቴ ላይ ያደረገችው ነገር አለ፣ ከእሷ የምጠብቀው ነገር አለ፣ ሰላምን የማውቅበት መንገድ አለ። የማይሆን ቦታ ላይ ዝቅ ብላ አገኘኋት። ለእኔ የማይመጥን ቦታ ላይ፣ ለእሷ የማይመጥን ቦታ ላይ ያለኝ አማራጭ ከእሷ መራቅ ነው። ከእሷ ስርቅ ከእሷ ርቄ ወድቄ ነበር።
እሱን ነገር አውርተንበታል።
ገብቶሃል? ከእሷ ርቄ ወድቄ ነበር። በወደኩበት ሰዓት እሷ መጣች። ከመንገድ ላይ ማንም እያየ ሲያልፈኝ እሷ ግን እኔ ማለፍ አልፈለገችም። እንደ ጓደኛ እንደ ወንድም አይታ አንስታ እዚህ ቁሜ እንዳወራ እንድሰራ አደረገች። ስለዚህ እሷ መተው ነበረብኝ። አንድ ነገር ልንገርህ፣ እኔ ሰላምን በጣም እወዳታለሁ እኮ ስማኝ፣ በጣም እወዳታለሁ፣ አከብራታለሁ።
እሺ አሁን ምን ይሻላል? ምን ይሻላል? አሁን መፍትሄው እናወራ።
ያለችበት ቦታ የታየችበት ቦታ ግን ለእሷ የማይመጥን ስለሆነ ተናድጃለሁ። በዛም ከእሷ ልርቅ ተገድጃለሁ። ግን ምንም ነገር ቢሆን ግን እንዲቸኩዬ እኔ ፍቅር ውስጥ የምገባ ሰው አይደለሁም።
ሲጀመር እንዴ በችኮላ ራሱ ፍቅር ይሆናል አንተ ስታስበው።
እሷ ጓደኛዬ ናት። እሷ ጓደኛዬ ናት። በቃ እውነታው። እሷ ግን የመሰላት አዲስ ህይወት የጀመርኩኝ ምናምን ምናምን፣ እንደዛ አይደለም። ሰማኝ አይደለ? እንደዛ አይደለም። ይልቅ ከአንተ ጋር ያላችሁ ነገር ምንድን ነው?
እሱን ባይሆን አስረዳ።
በጣም የልጅነቴ ነው ምናምን ምናምን ብላ ብዙ ነገር ስታወራ ሰምቻታለሁኝና ምንድን ነው ከአንተ ጋር ያላችሁ ነገር?
ለእኔ just ጓደኛዬ ነች። በቃ ጓደኝነት ብቻ በመካከላችን ያለው ጓደኝነት ነው። በጣም እንቀራረባለን። እኔ ከዚህ በፊት ከከተማ ወጥቼ ስለነበረ በዛ ምክንያት ተራርቀን ነበር እንጂ ከልጅነት ጀምሮ ነው የምንተዋወቀው። ይሄ ፍቅር ምናምን ምናምን ያለን እንትን ነው ያው ዩቲዩብ ላይ like ሰው ለማስቀናት ምናምን አለ አውቀን አብረን ለመስራት couple ቪዲዮ ለመስራት አስበን ነው እንጂ
ምንም ግንኙነት የላችሁም ከአንተ ጋር?
እንዳሰብነው። እሱን መጠየቅ ትችላላችሁ። ግን
አይደለም አንተ መልስልኝ፣ የጠየቅኩህ እኮ ነው።
ነገርኩህ ማን በቃ ጓደኛዬ ነች አልኩህ። ጓደኛዬ ነች።
ስለዚህ እኔም ጓደኛው ነኝ ከተረዳህን ማለት ነው።
ገባህ አይደለ?
ገባህ አሁን?
እኛም እያልን ያለ ነው ጓደኛዬ ናት። በቃ ጓደኛዬ ሆነች። በቅርብ ቀን አግኝቻት ለእኔ ጥሩ ሰው ሆና አገኘኋት፣ ጓደኛ ያደረኳት። ገባህ አይደለ? ምንም ነገር እሷ ያደረገችው ነገር እኔ ምንም ማድረግ እችላለሁ። ግን እኔ የህፃን ጨዋታ አይደለም የምጫወተው እዚህ ጋር። እሷ አድርጋለች ብዬ እኔ ማድረግ ሰው አይደለሁም። ወድቄ ስለነበር አነሳች ከማንም በላይ ማለት ነው። ታዲያ አንተ እስኪ ምንድን ነበር ያን ያክል ለዛ ስትላላጠኝ ነበር?
ይኸውልህ ጓደኛዬ ነበረች፣ እሷ ጓደኛዬ ነበረች። ከዚህ በፊት ተጎድታ ሳያት ቪዲዮ አብረን እንስራ አለችኝ። እኔ ዩቲዩብም ሰርቼ አላውቅም። ቪዲዮ ለመጀመሪያ ጊዜ ነው የሰራሁት። አሰራሯት በቃ እኔ እንደ እህቴ ነው የማያት ሲጀመር ማለት ነው።
እሺ እንደዛ መሆኑ አስፈላጊ ነበረ? የኔን ስም እያነሳ እንትን ማጥላላቱ አሪፍ ነበር?
አንተም እኮ ቪዲዮ እየሰራ ነበር ማን
እና ያንተን ስም ጠርቷል።
ያንተን ስም ጠርቻለሁ።
የኔም የእሷም ስም እኮ ማለት ነው 4 ነጥብ እኮ እናንተ ቪዲዮ ላይ እኮ 4 ነጥብ እኮ ነው
እኮ። እሺ ለማንኛውም አሁን እዚህ ጋር መከራከሩ አያስፈልግም። እውነታውን ስለነገርከኝ አመሰግናለሁ። እኔም ያለውን እውነታ ለቤተሰቦቼም ለአንተ ማሳወቅ ስላለብኝ እውነታውን ተናግሬያለሁ። ውድ ቤተሰቦቼ እኔ ይቺ ልጅ ነግሬያቸዋለሁ ከአንድም ሁለት ሶስት ጊዜ እና ውድ ቤተሰቦቼ እኔ እያልኩ ያለሁት ይቺ ልጅ በወደቅኩበት ሰዓት ያነሳችኝ እንደ እህት እንደ ወንድም ያየችኝ እንጂ ሌላ ነገር የለኝም።
እሺ አሁን በቃ ተረተሩት አበቃ አባቴ። እሺ አሁን ምን እናድርግ? እንፈልጋት ልጅቷን
እኮ። እሺ የት ነው ያለችው? ትላንት አብራት ነበር አይደለ? የት ነው የደበካት?
የደበካት እኔ ደብቄ እንፈልጋለሁ እንዴ?
እኔ ምን አቅልሃለሁ እንዴ?
ምናልባት ሌላ ነገር አሲራ
ከዚህ በፊት ሰላም እንደዚህ ምንም ነገር ብትሆን እንደዚህ አይነት ውሳኔ ልትወስን አትችልም። ገባህ አይደለ? ስለዚህ ምንድን ነው የሆነችው ንገረኝ። አስደብራት ነበር አንተ?
እኔ
አስከፍታት ነበር? አስከፍታት ነበር።
አንተ አሁን ደርሰህ እንዴ ብቻዋን ሆና ልጅቷን እኮ check አላረካትም እኮ።
ምንድን ነው የምትስቀው? ምንም ነገር ብትሆን እወዳታለሁ።
Check አላረካትም። ታዲያ አሁን
የእሷን ክፉ ማየት አልፈልግም እኮ። አስደብራት ነበር ንገረኝ።
እሺ አባቴ ይኸውልህ
አስደብራት ነበር ወይ? ጥያቄ ነው፣ መልስ ነው የምፈልገው።
ያስደብርካት እኮ አንተ ነህ እንዴ። አሁን እኮ ደርሰህ እኮ ወደ እኔ እየገለበጥክ ነው ማለት።
ወደ አንተ እየገለበጥኩ ሳይሆን ምንም ነገር ብትሆን በዚህ ልክ ልትወስን አትችልም።
ስላንቺ
እናቷን አስከፍታ ልትሄድ አትችልም። በእሷ ስም እየተሰደብኩ የነበረው የእሷ ስም እንዳይጠፋ ነው። ገብቶሃል አይደለ? እሺ አሁን ምንድን ነው ያደረግካት? በእናትህ አስደብራት ከሆነ ንገረኝ።
አንተ ጭራሽ ነገሩን ወደ ተገለብጣለህ እንዴ? ያሟል ጓደኛ
ምን ማለት ነው ያሟል እንዴ ማለት?
ሲጀመር ለምንድን ነው አንተ ተረጋግተህ ማታወራው?
እንዴ?
ቆይ
ተረጋግቼ እኮ እያወራኋችሁ ነው ያሉት
እኮ እንደዛ ከሆነ ምን ሆናችሁ ተጣልታችኋል ወይ? ይሄ ለምን አትመልስም?
እኔ ጋር አልጣላንም። ከአንተ ነው እኮ ነገሩ። ማን እንዴ?
በእኔ ምክንያት ቢሆን ዛሬ ተነስታ አትሄድም ነበረ።
እኔም እሱ ነው ግራ የገባኝ። የጠየቀው የመጣው እሱ እኮ ነው። ማን ይኸውልህ፣ አዳምጠኝ አዳምጠኝ። ከዚህ በፊት ሲከፋት ወይ ምናምን ጓደኛ አላት እንዴ ትሄድበት ወይ ዘመድ ምናምን እሺ አሁን ምን ይሻ መፍትሄው ማን?
አላውቅም። እኔ እሱ እኔ ነኝ ያሏት።
እሺ በቃ ሁለታችሁም ተረጋጉና ወደ መፍትሄው ብንሄድ ይሻላል።
በእርግጠኝነት አስደብራት ነው።
ኧረ አይሰማም፣ ጓደኛሽ አይሰማም፣ እባክሽ አይሰማም ጭራሽ።
ምክንያቱም ከአንተ ጋር ነበረች።
እኔ እኮ ለምን እንደምትስቀው እስኪ ደውላት። እሺ የእኔ ስልክ አታነሳም፣ አንተ ደውላት።
ሲጀመር ስልኩ አይሰራም
እኮ ደውልላት፣ ሞክርላት። መጀመሪያ አንተ ተረጋጋ።
እኔ ተረጋግቼ እያወራኋቸው
እኮ ተረጋግተህ በስነ ስርዓት አዋራው።
እሺ አይጠራም።
አይሰራም።
እሺ ልትሄድ ትችላለች። እንዴት እንደዚህ አይነት ውሳኔ ልትወስን ትችላለች? ቆይ እኔ እኮ ለእሷ ብዬ እኮ ነው አይደል እየተሰደብኩ የነበረው። እውነታውን አምጥተህ ስታሳያት መቀበል ከብዷት ነው ወይስ ምንድን ነው? አልገባኝም።
ሲጀመር መልቀቅ አልነበረብህም ቪዲዮ ነው እሱ ቪዲዮ መልቀቅ አልነበረብህም።
እኔ አልለቀኩትም እኮ ልጅቱ እኮ ናት ያስጨንቀኝ እኮ እንትን ያለችው። እኔ መልቀቅ ፈልጌ አይደለም። መልቀቅ ብፈልግ እኔ አሁን አይደለም የምለቀው፣ ገብቶሃል አይደለ? መጀመሪያ ላይ ነበር እኔ መሰደብ ባልፈልግ ኑሮ መጀመሪያ ላይ ነበር ሁሉ ነገር መናገር የምፈልገው።
እሷ ባላረገችው ነገር የተቀጣች ነው አይደል? እዚህ ጋር ያለው
እኔስ
እሱስ ባላጠፋው ጥፋት እየተሰደበ ነው።
እውነታውን ከእሷ ማግኘት አለብህ።
ጠይቂያታለሁ እኮ መመለስ አልፈለገችም በሰዓቱ። ሁሉን ነገር አሳይቻታለሁ፣ ጠይቂያታለሁ።
የአንተም ጥፋት ተባባሪ አደረከኝ። አሁን ገብቶሃል አይደል? እኔ አንተ ቪዲዮ ላይ ገብቼ አንተ ጥፋት ተባባሪ አደረከኝ። አሁን
እሺ በቃ አሁን ችግር የለውም። እሺ የት እንሂድ? እኔ ጓደኞቿ ጋር ከዚህ በፊት ሲደብራት አንዳንድ ቦታዎች ማውቃቸው አሉ። ምናልባት እዛ ሄዳ ከሆነ እዛ ልሂድ። ማታ ነው የጠፋችው? ቆይ አይደለም
ልጅቷ የጠፋችው ማታ ነው።
ወይኔ ሰላም፣ እንዴት እንደዚህ አይነት ውሳኔ ትወስናለች? ቆይ እንዴት? ለምን? እኔም እኮ ጥፋተኛ አይደለሁም። ምን ላድርግ?
ለማንኛውም የምታውቀው ሰው ካለ ደውልና ታውቃቸው።
ስለዚህ እንደዚህ እናድርግሽ በቃ።
ልጅቷ አንድ ነገር ብትሆን
በእናትህ አታስፈራራኝ።
እያስፈራሩ አይደለም። ለቤተሰብ እናቷ ምን ትሆናለች? አሰማም እንዴ
እኮ ታዲያ እሷን ነው የሚያስጨንቀኝ። ምንድን ነው የሚለኝ? እሺ አሁን ለማንኛውም እንሂድ። አንተ እና እናትየዋ ጋር ሂድና የሆነ የሆነ ቦታ ሂዱ። እኔ ከዚህ በፊት ሲከፋ ሲደብራት የምትሄድበት ቦታ አለ። እዛ ቦታ ሂጂ check ላድርጋት፣ እንደዋወል። ስልኳን እንትን በልኝና እሺ፣ ስልኬን ያዘውና ደውልልኝ። አዲስ ነገር ካለ እሺ በቃ ደውልልኝ።
ስልክ አለኝ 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 ደውል።
እንግዲህ የሆነ ነገር እንዳትሆን በእናትህ።
ምንም አትሆንም ጆሲ፣ እንፈልጋታለን። እኛ ዘውትራ የምትሄድበት ቦታ አለ።
እኔ አላውቅም። እስኪ ከዚህ በፊት ያው ቀን ነዋ የምትሄደው፣ እንደዚህ አዳር ጠፍታ አታውቅም እኮ በእናትሽ። ወይኔ ጉዴ።
ጆሲ ተረጋጋ፣ ተረጋጋ።
ምንም ነገር ቢፈጠር እሷ ክፉና ማየት አልፈልግም። የእሷን ክፉ ማየት አልፈልግም። በእናትሽ።
ይገባኛል፣ ይገባኛል፣ አውቃለሁ። እሺ ለምን አሁን ተነስተን ሄደን እንፈልጋት?
እሺ ቆይ ትንሽ ልረጋጋ ብዬ ነው ቃል በእናትሽ።
ኧረ በስመ አብ! እንዴት እንደዚህ አይነት ውሳኔ ትወስናለች? ቆይ ለምን አስፈለገ? ቃልዬ ለምን? እሺ እንሂድ በቃ።
ከላይን ቢመጣ አለ ሁሉን ተቋቁሜ፣ ወዴት ነው ያለሽው ዓለሜ?